ቤትና ቦታ ለመግዛት ያሰባችሁ ጥንቃቄ እንድታደርጉ ተጠይቋል። ብዙዎች ጥንቃቄ ባለማድረጋቸው ከፍተኛ መጠን ያለው ገንዘብ እየከሰሩ መሆኑን ያገኘነው መረጃ ያሳያል። በሌላ በኩል ደግሞ ስልኮን ብቻ ተጠቅመው የዲጂታል ብድር አገልግሎት ማግኘት የሚችሉበት አሰራር መጀመሩን ሰምተናል። ሰላም፣ ይህ አዲስ ቢዝነስ ነው። በኮሪደር ልማት ምክንያት በበርካታ አካባቢዎች በርካታ ቤቶችና ሱቆች እየፈረሱ ይገኛሉ። ፈረሳው በአዳዲስ አካባቢዎች መቀጠሉ የታወቀ ሲሆን ቀደም ሲል ፈረሳዎች ተጠናቀዋል ተብሎ በሚገመትባቸው አካባቢዎችም የሚፈርሱ ቤቶችና ሕንፃዎች መኖራቸውን አውቀናል። ከሰሞኑ 4 ኪሎ አብርሆት ቤተ መጻሕፍት አካባቢ የፈረሰው የአርበኞች ሕንፃ ለዚህ አንደኛው ማሳያ ነው። በአካባቢው በአብዛኛው ሕንፃዎችና መኖሪያ ቤቶች ፈርሰዋል ተብሎ ቢጠበቅም ከቀናት በፊት የአርበኞች ሕንፃ መፍረሱ ይታወቃል። ይህ አጋጣሚ ግን ለአንዳንዶች መልካም ዕድል የፈጠረ ይመስላል። ቤት ፈረሳዎች ይከናወኑባቸዋል ተብለው በሚጠበቅባቸው አካባቢዎች የሚኖሩ አንዳንድ ሰዎች የሚፈርሱ ቤቶችን ለመሸጥ ሙከራ ማድረጋቸውን ሰምተናል። መንግስት የሚሰጠው ካሳ ዝቅተኛ በመሆኑ ሰዎች ወደዚህ ተግባር እንዲገቡ ማድረጉም ታውቋል። በዚህ ስራ ውስጥ አንዳንድ የወረዳ አመራሮች መረጃ በመስጠት እየተሳተፉ መሆኑን ነው ያገኘነው መረጃ የሚያሳየው። በተመሳሳይ መንገድ ቤት ሊገዛ የነበረ አንድ ግለሰብ በሰው በሰው ባገኘው የመሬት ባለሙያ ምክንያት ከፍተኛ ብር ከመክሰር መዳኑን ገልጾልናል። የትኛውም ቦታ ላይ መሬትም ሆነ ቤት የሚገዛ ሰው ተደጋጋሚ ማጣራት ሳያከናውን ባይገዛ ተመራጭ መሆኑን አስታውቋል። ካልሆነ ግን በበርካታ ሚሊዮን ብር የገዙት መሬትና ቤት በልማት ምክንያት በቀናት ውስጥ ፈርሶ ከፍተኛ ኪሳራ ሊያጋጥም እንደሚችል አስጠንቅቋል። ከሰሞኑ የቤት ፈረሳዎች ሲካሄዱ በተደጋጋሚ መዘገባችን የሚታወስ ነው። አሁንም በአዲስ አበባ ከኮሪደር ልማት ጋር በተያያዘ ከመንገድ እስከ 10 ሜትር ድረስ ገባ ተብሎ ፈረሳው እንደቀጠለ መሆኑን ያገኘነው መረጃ ያሳያል። መንገድ ዳር የተለያየ ይዞታ ያላቸው ሰዎች ማለትም እንደ ቤቶች፣ ህንፃዎች፣ ሱቆችና የመሳሰሉት የግለሰብ ይዞታዎች እየፈረሱ ይገኛሉ። በቀጣይ ቀናትም ፈረሳው እንደሚቀጥል አውቀናል። ስለዚህ ማንኛውም ሰው የትኛውንም አይነት ቦታ ወይም ቤት ሲገዛ መጀመሪያ ቤቱ ወይም ቦታው ለኮሪደር ልማትም ሆነ ለሌሎች የልማት ፕሮግራሞች መፍረስ አለመፍረሱን በተደጋጋሚ ማጣራት እንዳለበት ነው ያገኘነው መረጃ የሚያሳየው። እኛም በቀጣይ የሚፈርሱ አካባቢዎችን ከተለያዩ የመረጃ ምንጮቻችን እየሰበሰበን በፍጥነት ወደ እናንተ እናደርሳለን። በሌላ በኩል ደግሞ ስልኮን ብቻ ተጠቅመው የዲጂታል ብድር አገልግሎት ማግኘት የሚችሉበት አሰራር መጀመሩን ሰምተናል። ወጋገን ባንክ ከቀና ሶፍትዌር ዲዛይን ጋር በመተባበር ነው እፎይታ የተሰኘ የዲጂታል ብድር አገልግሎት የጀመረው። እፎይታ የተለያዩ የህብረተሰብ ክፍሎችን ተጠቃሚ የሚያደርግ የዲጂታል ብድር አገልግሎት መሆኑን ባንኩ በላከው መግለጫ ተናግሯል። እፎይታ የዲጂታል ብድር አገልግሎት በዋናነት በጥቃቅን አነስተኛና መካከለኛ የንግድ ስራ ላይ ለተሰማሩ ነጋዴዎች የንግድ ማስፋፊያና የስራ ማስኬጃ ካፒታል ለማሟላት እንዲሁም ለደሞዝተኞች ደግሞ የአስቸኳይ ጊዜ ብድር እንዲያገኙ ታስቦ የተዘጋጀ መሆኑን የወጋገን ባንክ የዳይሬክተሮች ቦርድ ሰብሳቢ አቶ አብዲሹ ሁሴን አስረድተዋል። የዲጂታል ብድር አገልግሎት መጀመር የስራ ፈጠራ ሀሳብ እያላቸው በገንዘብ እጥረት ምክንያት ያለሙትን ማሳካት ላልቻሉ በርካታ ሰዎች እቅዳቸውን ማስፈጸም የሚያስችላቸውን የፋይናንስ አቅርቦት ማመቻቸት የሚያስችል መሆኑ ተጠቅሷል። የክፍያ Financial Technology Chief Impact Officer የሆኑት ወይዘሮ ሀያት አብዱል ማሊክ በኢትዮጵያ ውስጥ ወደ 3.2 ሚሊዮን የሚጠጉ አነስተኛ እንዲሁም 7.8 ሚሊዮን ጥቃቅን የንግድ ዘርፍ ላይ የተሰማሩ ዜጎችን የስራ ማስኬጃ ካፒታል እጥረት እንደሚያጋጥማቸው አስረድተዋል። በ artificial intelligence እና የተለያዩ መረጃዎችን መሰረት አድርጎ የለማው እፎይታ የዲጂታል ብድር አገልግሎት የፋይናንስ አቅርቦት ችግርን የሚፈታ እንደሆነም ተማምነውበታል። የእፎይታ የዲጂታል ብድር አገልግሎት ተጠቃሚ ለመሆን በቅድሚያ ደንበኞች በወጋገን ባንክ ሂሳብ መክፈት ይኖርባቸዋል ተብሏል። በመቀጠልም የእፎይታ ብድር አገልግሎት የሞባይል መተግበሪያን ከ Play Store በማውረድ የብድር ጥያቄያቸውን በማቅረብ የአገልግሎቱ ተጠቃሚ መሆን እንደሚችሉም ተነግሯል። ወጋገን ባንክ በአሁኑ ወቅት በመላው ሀገሪቱ 438 ቅርንጫፎች፣ 388 የኤቲኤም እና 436 የክፍያ መፈጸሚያ ወይም POS ማሽኖች፣ 4700 ወኪሎች እንዲሁም የኢንተርኔትና mobile banking የዲጂታል አገልግሎት እየሰጠ እንደሚገኝ አስታውቋል። ከዚሁ ከባንኮች ጋር በተያያዘ ሌላ መረጃ ደግሞ ባንኮች በኢንቨስትመንት ዘርፎች ላይ እንዳይሰማሩ ተጥሎ የነበረው ገደብ መነሳቱን ሰምተናል። ኢትዮጵያ ውስጥ ያሉ ንግድ ባንኮች በተለያዩ የኢንቨስትመንት ዘርፎች ላይ እንዳይሰማሩ ያደረገው በ2009 ዓ.ም በኢትዮጵያ ብሔራዊ ባንክ ወጥቶ የነበረው መመሪያ በአዲስ መመሪያ ተተክቶ ንግድ ባንኮች በተለያዩ ዘርፎች ላይ በተገደበ ሁኔታ እንዲሰማሩ መፍቀዱ ታውቋል። የኢትዮጵያ ብሔራዊ ባንክ ከሐምሌ ወር ጀምሮ ተግባራዊ እንዲሆን ባወጣው መመሪያ ንግድ ባንኮች ሊሰማሩባቸው የሚችሏቸውን ዘርፎች ዘርዝሯል። በዚህም አንድ ባንክ በአንድ የኢንሹራንስ ኩባንያ ውስጥ ብቻ አክሲዮን ሊኖረው እንደሚችል፣ ነገር ግን ባንኩ በኢንሹራንስ ኩባንያ ውስጥ የሚኖረው ድርሻ ከኢንሹራንስ ኩባንያው አጠቃላይ ካፒታል ከ5% መብለጥ እንደሌለበትም መመሪያው ያስቀምጣል። ሆኖም ራሳቸው ባንኮቹ ግን የኢንሹራንስ አገልግሎት መስጠት አይችሉም ተብሏል። እንዲሁም ንግድ ባንኮች እንደ ኢንቨስትመንት ባንክ ባሉ የካፒታል ገበያ አገልግሎት ሰጪ ካምፓኒዎች ውስጥ ሙሉ ድርሻ ኖሯቸው በባለቤትነት እንዲይዙም ተፈቅዷል። ይህም በካፒታል ገበያ አዋጁ መሰረት የሚፈጸም እንደሆነም ተብራርቷል። የኢንቨስትመንት ባንኮች በብዛት በካፒታል ገበያ ላይ ለሚሳተፉ አካላትን የማማከር፣ ኩባንያዎችም ሆኑ ጀማሪ ነጋዴዎች መንቀሳቀሻ ገንዘብን ሲፈልጉ በካፒታል ገበያ ውስጥ ገንዘብ የማፈላለግ ስራን ይሰራሉ፣ አገናኝ ሆነውም ያገለግላሉ። ባንኮች በካፒታል ገበያ ውስጥ እንዲሳተፉ መፈቀዱም ጅምር ላይ ላለው የኢትዮጵያ ካፒታል ገበያ ጥሩ መነቃቃትን ይፈጥራል ተብሎ ይታመናል። ሆኖም ባንኮች ከካፒታል ገበያ አገልግሎት ሰጪ ስራዎች ውስጥ የተቋማት የብድር ቁመና ደረጃ ሰጪ ወይም credit rating agency ኩባንያዎች ውስጥ ድርሻ እንዲኖራቸው አልተፈቀደም። ባንኮች ራሳቸው በእነዚህ ተቋማት ቁመናቸው የሚገመገም በመሆኑ የጥቅም ግጭት እንዳይኖር በማሰብ ነው ገደቡ የተቀመጠው ተብሏል። አዲሱ መመሪያ በተጨማሪም ባንኮች የባንክና የኢንሹራንስ አገልግሎት በማይሰጥ አንድ ኩባንያ ውስጥ እስከ 10% ድርሻ ሊኖራቸው እንደሚችልም ደንግጓል። ሆኖም ባንኮች ከዘርፋቸው ውጭ በተለያዩ ኢንቨስትመንቶች ውስጥ ሲሰማሩ የሚያፈሱት ገንዘብ ከአጠቃላይ ካፒታላቸው ከ15% ሊበልጥ እንደማይችልም መመሪያው ላይ ተቀምጧል። ባንኮች ከብሔራዊ ባንክ ፈቃድ ውጭ ከአጠቃላይ ካፒታላቸው ከ10% በላይ የሆነ ገንዘብ በሪል ስቴት ንግድ ዘርፍ ባለቤት መሆን እንደማይችሉም ነው በመመሪያው የታዘዘው። አዲሱ መመሪያ ለበርካታ ጊዜያት ዝግ የሆኑ ስራዎችን ለባንኮች ክፍት ያደረገ ሲሆን፣ በተለይ ኢትዮጵያ የባንክ ዘርፏን ለውጭ ለመክፈት እየተዘጋጀች ከመሆኑ ጋር ተያይዞ ባንኮች በትርፍም ሆነ በካፒታል እንዲጠናከሩ ሊረዳቸው እንደሚችል ታምኖበታል። ባንኮች በተለይም በቤት ልማት ዘርፍ ለመሰማራት ፍላጎት ሲያሳዩ ቆይተዋል። ለምሳሌ ያህል ኢትዮጵያ ውስጥ ከሚንቀሳቀሱ ባንኮች በተለየ የቤት ልማትን መሰረት በማድረግ ስራ የጀመረው ጎቤቶች ባንክ የህብረተሰቡን አቅም ያገናዘበ ቤት ግንባታ ውስጥ ለመግባት የሚያስችለውን ፍቃድ እንዲሰጠው ለብሔራዊ ባንክ ጥያቄ ማቅረቡን አስታውቆ ነበር። የአዲስ አበባ ከተማ አስተዳደርም ባንኮች በቤት ልማት በተለይም በ70/30 የቤት ግንባታ ወይንም የፋይናንስ አቅርቦት ላይ እንዲሳተፉ ጥሪ ሲያቀርብ ቆይቷል። ወጋገንና ህብረት ባንክ ለዚህ ጥሪ በጎ ምላሽ መስጠታቸውን ከዚህ በፊት መዘገባችን ይታወሳል። አሁን ባንኮች በኢንቨስትመንት ዘርፎች ላይ እንዳይሰማሩ ተጥሎ የነበረው ገደብ በመነሳቱ እነዚህ ባንኮች ወደ ቤቶች ልማት እንዲገቡ በር እንደሚከፍትም ይጠበቃል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።